በኢትዮጵያ የቀጠለው ግጭት አምራች አካባቢዎችን እየጎዳ ነው ተባለ። የምክክር ሂደቱ ስኬት በዲፕሎማሲው መስክ ትልቅ ውጤት እንደሚያስገኝ ተጠቆመ። በደቡብ አፍሪካ ጥምር መንግስት ለማቋቋም እንቅስቃሴ ተጀመረ። ሰላም ጤና ይስጥልኝ። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾች እንደምን ቆይታችኋል? ከሀገሬ ቴሌቪዥን ዕለታዊ ዜናችን ተጀምሯል። ብሩክታዊት አስራት ዜናዎቹን እየመራው አብሬያችሁ ቆያለሁ። ቀዳሚ ወደምናደርገው መረጃችን እናልፋለን። የሀገራት የውስጥ ጉዳይ በሚያደርጉት ዲፕሎማሲያዊ እንቅስቃሴ ላይ ተጽዕኖ እንደሚያሳድር ሲነገር ይሰማል። ኢትዮጵያ የጀመረችው የምክክር ሂደት ስኬት በዲፕሎማሲው መስክ ትልቅ ውጤት ያስገኛል ተብሏል። እሱ ባለው ጋሻው ተጨማሪ አለው።
የሀገራት ሰላም መሆን ከሌሎች ሀገራት ጋር ለሚያደርጉት ዲፕሎማሲያዊ ግንኙነቶች ትልቅ ሚና ያለው ጉዳይ ነው። ኢትዮጵያ ያስተናገደችው የሰሜኑ ጦርነት እንደ አጎዋ ያሉ የገበያ ዕድሎችን መዝጋትን ጨምሮ ሌሎች ዲፕሎማሲያዊ ጫናዎች እንዲደርሱባት ማድረጉም የቅርብ ጊዜ ትውስታ ነው። ምንም እንኳን አንድ ሀገር ከተወሰኑ ሀገራት ጋር በተለየ ቅርበት ወዳጅ የሚያሰኛት ግንኙነት ሊኖራት ቢችልም የውስጥ ሰላምና አንድነትን ማስጠበቅ ግን በዓለም ላይ ያላትን ተሰሚነት ለማሳደግ ከፍተኛ ሚና አለው። ላለፉት 2 ዓመታት ሀገራዊ ምክክር ለማድረግ ውጥን ተይዞ እንቅስቃሴ እየተደረገ መሆኑ በዲፕሎማሲው መስክ ምን አይነት አስተዋጽኦ አለው ስንል የጠየቅናቸው ፖለቲከኛዋ ዶክተር ራሄል ባፌ ሀገር ምክክር ማድረጓ በዓለም አቀፍ ደረጃ ትልቅ ትርጉም ያለው ጉዳይ መሆኑን ያነሳሉ። ይህንን አስመልክቶም በኃላፊነት መንቀሳቀስ አስፈላጊ መሆኑን ጠቁመዋል።
ዓለም መንግስታትም በተለይ ወዳጆቻችን በቅርበት እያዩን እኮ ነው፣ እየተከታተሉን ነው። ወደ መልካም ፍጻሜ እንዲመጣ ይሄ ነገር እንዲሳካ ያስባሉ። አካታች እንዲሆን እነሱም እኮ ይሰራሉ። ስለዚህ በዚህ አግባብ ይሄ ምክክር የተሳካ ቢሆን በጣም የተሻለ ውጤት ላይ እንደ ሀገር እንደምንደርስ ያስባሉ። በፕሮፓጋንዳው ግን እኛ ያለ መስማማታችን ወይም ካለንበት ሳጥን ወጥተን እንደ ሀገር በኃላፊነት በተጠያቂነት መንፈስ እያንዳንዱ ዜጋ ይሄን የትኛውንም የቴክኖሎጂ ሚዲያ የሚጠቀም ሰው ሚዲያው ራሱም ጭምር ቢሆን በተጠያቂነት መንፈስ ነው የራሱ ሀገር ላይ መልእክቶችን ማስተላለፍ ያለበት።
በግለሰብ እንዲሁም በተቋማት ደረጃ የሀገርን መልካም ገጽታ ከመገንባት አንጻር በትኩረት ሊሰራ እንደሚገባ ነው ዶክተር ራሄል ባፌ አክለው ያመላከቱት። በዲፕሎማሲው መስክ የሰላም ግንባታ ትልቅ ቦታ የሚሰጠው ጉዳይ ነው የሚሉት አምባሳደር ሙሉ ሰለሞን በበኩላቸው ለሰላም የሚደረጉ ውይይቶችና ምክክሮች የሀገርን መልካም ገጽታ ከመገንባት አንጻር እምርታ ያላቸው ጉዳዮች መሆናቸውን ጠቁመዋል።
ፖለቲካውም፣ ፕሮፓጋንዳውም፣ ዲፕሎማሲው ሁሉም ጣጣ ስላለው በማንኛውም መልኩ አገር ለምክክር ስትቀመጥ ትልቅ ፋይዳ አለው። እቺ ሀገር ወደ ሰላም ለመምጣት ሌላውንም ለማዳመጥ ዝግጁ ነችና ደስ ይላል። መንግስትም ይህን step ስለወሰደ ያስመሰግናል። ተቃዋሚም ሌሎችም ተቃዋሚም ሆነ በዚህ ጉዳይ ላይ የሚሳተፍ ሁሉ በዚህ በሀገር ጉዳይ ችግር የሚፈጥረውም ድጋፍ የሚሰጠውም ሁሉ መሳተፉ እቺን ሀገር ሰላም ለመስጠትና ለማራመድ ዝግጁ ነው የሚል ጥሩ የሰላም image የሰላም ገጽታ ስለሚሰጥ ወደ ሰላም የምንጓዝበትን ገጽታ ስለሚሰጥ በጣም ጠቀሜታ አለው ብዬ አምናለሁ።
ኢትዮጵያ በአህጉር አቀፍና በዓለም አቀፍ መድረኮች ያላትን ዲፕሎማሲያዊ ተጽዕኖ ለማሳደግ የውስጥ ጉዳዮቿን በራሷ አቅም መፍታት መቻል ተጠባቂ ጉዳይ መሆኑንም አምባሳደር ሙሉ አክለው ገልጸዋል። የምክክሩ ሂደት አካታች እንዲሆን ማስቻል ደግሞ በዓለም አቀፍ ደረጃ ትልቅ ተቀባይነትን የሚያስገኝ ጉዳይ መሆኑ ተመላክቷል።
2 ዓመታት የቆየው የሰሜኑ ጦርነት 28.7 ቢሊዮን ዶላር ኪሳራ እንዳደረሰ ተጠቆመ። አሁንም በግጭት አውድ ውስጥ የምትገኘው ኢትዮጵያ አምራች የሚባሉ አካባቢዎችን እየጎዳ እንደሆነ ተነስቷል። ናርዶስ ታምራት።
አቶ ጣዕመ ለምለም ይባላሉ። የዛላምበሳ ከተማ ነዋሪ ናቸው። ለ40 ዓመታት በሆቴሉ ኢንዱስትሪ ዘርፍ ላይ ተሰማርተው ኑሯቸውን ይገፉ ነበር። ነገር ግን 2 ዓመታት በቆየው በሰሜኑ ጦርነት ሆቴላቸውን ሙሉ ለሙሉ አጥተዋል። በዚህም ለከፍተኛ የኑሮ ጫና መዳረጋቸውን ያነሳሉ። ትላንት ከራሳቸው አልፎ ለሰው ይበቁ የነበሩት አቶ ጣዕመ ዛሬ የልጅ እጅ ጠባቂ መሆናቸውን ነግረውናል።
የምናስተዳድረውማ አቅማችን በፈቀደ ስንሰራ ነበር። ስንስቅ እየሳቅን ነው የምንውለው የነበር። አገልግሎትማ ቆንጆ ነው የነበረ። ልጆቻችን አሳድገናል፣ ንብረትም አድርገን ነበር። እኛ አሁን ሀገራችን ካልተመለስን ለመኖር አይቆጠርም። ኑሮማ በጣም ውድነት ውድ ነው። በቃ ኑሮ ውድነት ነው፣ ውድ ነው ያለው። ምን ስራለን አሁንማ ያው እየነጋና እየመሸ ነው።
የሰሜኑ ኢትዮጵያ ጦርነት አቶ ጣዕመ ብቻ አይደለም የጎዳው። በአካባቢው ነዋሪዎች ላይ ያሳረፈው በትር የከፋ በመሆኑ በሚሊዮኖች የሚቆጠሩ ኢትዮጵያውያን ለረሃብና ለስቃይ እንዲሁም ለስደትና እንግልት ተዳርገዋል። ከፍተኛ ውድመት እንዳደረሰ የሚታመነው በሰሜኑ ኢትዮጵያ በተካሄደው ጦርነት በሀገሪቷ ምጣኔ ሀብት ላይ ከፍተኛ ጉዳት እንዳደረሰ ባለሙያዎቹ ተናግረዋል።
ወደ 29 ሚሊዮን ብር ወይም 28.7 ቢሊየን US ዶላር የሚሆን ጉዳት አድርሷል ነው ተብሎ የተወሰደው በ2 ዓመቱ ከ November እስከ November በነበረው የጦርነት ጊዜ ማለት ነው። ያ ግን ለእኔ ያ economic cost like damage ኡ ነው። የወደሙ infrastructure ኦች፣ ትምህርት ቤቶች፣ ጤና ጣቢያዎች፣ ፋብሪካዎች፣ መኖሪያዎች የሰዎች እነዚህ account ተደርገው ነው። ጦርነቱ ግን ከዚህም ባለፈ እጅግ ከባድ ጉዳት አድርሶብናል። ለምሳሌ የአፋር ክልልን ብንወስድ በክልሉ የክልሉን የ3 ዓመት በጀት በአንድ የጦርነት ዓመት አጥቷል ክልሉ። ያ ትልቅ ጉዳት ነው።
ያ ጦርነት cost ስለሆነ በሰውም በንብረትም ላይ ትልቅ ተጽዕኖ አለው። ስለዚህ የዋጋ ንረቱ በነገራችን መሰረታዊነትም ከዛ የመነጨ ነው። ምክንያቱ ባለፉት 3 ዓመታት መንግስት I think ወደ 75% ተጨማሪ ገንዘብ አምርቷል ወደ ኢኮኖሚ አይደል? የብሔራዊ ባንክ ባመነው እንደዛ አካባቢ። ምክንያቱም አንድ ሶስተኛው ለማድረግ ሙከራለን ነው፣ ሶስት አራተኛ ጨምሮ ነበር ማለት ነው ናዘሩ። ስለዚህ አንዱ ከዛ የመጣ ነው። ስለዚህ ገበያው ላይ መንግስትም ሸማች ስለነበረ በውድድር ላይ ያ ምንም ጥያቄ ያለ አይመስለኝም። እኔ ጦርነቱ ዋጋ እየከፈልን ነው everywhere። ስለዚህ በጦርነቱ በህይወትም በንብረትም ሁሉም ዋጋ እየከፈለ ነው respective በየትኛውም ሁኔታ።
በግጭት አውድ ውስጥ የምትገኘው ኢትዮጵያ በተለያዩ አካባቢዎች የሚሰሙ ግጭቶች አምራች የሚባሉ አካባቢዎች እየጎዳ እንደሚገኝ ይነገራል። ይህ ደግሞ የኑሮ ውድነቱን እንዲባባስ ምክንያት ሆኗል ተብሏል።
እንደምናውቀው እንግዲህ ግብርናችን ለአመታዊ የሀገሪቱ ምርት ከ32% በላይ contribute ያደርጋል አሁን ላይ። ይህ ግብርና ደግሞ በዋናነት ያለው አሁን conflict አለ የምንላቸው አካባቢዎች ላይ ነው ያለው። የ extent ኡ ላይ እንጂ conflict ኡ የትም ስላለ ማለት ነው። ስለዚህ ይህንን contribution እያሳጣን ነው ማለት ነው። ምርትና ምርታማነትን ይጎዳል። የሚያመርተው ኃይል ወደ ጦርነት ሄዷል። መሬቱ መታረስ አይችልም። አልታረሰም ማለት output የለም። Output ከሌለ ደግሞ አሁን ላይ የምንሰቃይበት ትልቅ የሚባል የ inflation ችግር እየተባባሰ ይቀጥላል ማለት ነው።
በግጭት ውስጥ ተሳታፊ የሆኑት ሁሉም አካላት ያለምንም ቅድመ ሁኔታ ተኩስ አቁም በማድረግ ለግጭቱ ሰላማዊ መፍትሄ ማምጣት እንዳለባቸው ባለሙያዎቹ ምክረ ሀሳብ ሰጥተዋል።
በደቡብ አፍሪካ ጸረ አፓርታይድ ትግል ውስጥ ትልቁን ድርሻ የሚይዘው አፍሪካን ናሽናል ኮንግረስ ከ6 ጊዜያት ተከታታይ የምርጫ ድል በኋላ በሰሞነኛው ምርጫ መንግስት መመስረት የሚያስችለውን ድምፅ ሳያገኝ ቀርቷል። አስናቀ ማናዬ ተጨማሪ አለው።
በአፍሪካ ምድር በዲሞክራሲያዊ ምርጫዋ እምብዛም የማትታማው ደቡብ አፍሪካ በሰሞኑ ባደረገችው ምርጫዋ ኤኤንሲን ጨምሮ ማናቸውም ፓርቲዎች በተናጥል መንግስት ለመመስረት የሚያስችላቸውን ድምፅ አላገኙም። የነጭ ንዑሳን ካከተመበት ጀምሮ ስድስት ምርጫዎችን ከፍ ባለ ድምፅ በማሸነፍ ላለፉት 30 ዓመታት ሀገሪቱን ሲመራ የነበረው ኤኤንሲ ሰባተኛውን ምርጫ 40.1% ድምፅ በማግኘት ብቻውን መንግስት ለመሆን ሳይችል ቀርቷል። ሌሎች የተቀሩት ፓርቲዎች እንደ ዲሞክራቲክ አላያንስ 21.8%፣ ኢኮኖሚክ ፍሪደም ፋይተርስ 9.5% እንዲሁም የጃኮብ ዙማው ኤኤምኬ 14.5% ድምፅ በማግኘት ተጠቃሽም ናቸው። አልጀዚራ ይዞት በወጣው መረጃ መሰረት ከተመዘገቡት 28 ሚሊየን ደቡብ አፍሪካውያን መካከል 16.2 ሚሊየን ብቻ የሚሆኑት በምርጫው የተሳተፉ ሲሆን ይህም በሀገሪቱ ዲሞክራሲያዊ ምርጫ ታሪክ ዝቅተኛ መራጮች የተሳተፉበትም ነው ተብሏል። የደቡብ አፍሪካ ህገ መንግስት አሸናፊው ከ50% በታች ድምፅ ካገኘ ቢያንስ ከአንዱ ተፎካካሪ ፓርቲ ጋር ውህደት ማድረጉ ግድ ነው ይላል። ምናልባትም ነጮች ደቡብ አፍሪካውያን ዘዋሪ ከሆኑት ዲሞክራቲክ አላያንስ ጋር የመዋሃድ ከፍ ያለ እድል ያለው ኤኤንሲ በሙስና፣ በብሔራዊ ጤና መድን፣ ጥቁሮችን በልዩነት ማብቃትና ካድሬዎችን በመመልመል ላይ ፍጹም የተለያየ አቋም ያላቸው መሆኑ ምናልባትም ሊለያቸው ከሚችሉ አበይት ስጋቶች ይጠቀሳሉ። ሆኖም ግን የፓርቲው መሪ ስቴን ሁሴን ደቡብ አፍሪካውያንን ከዙማ ዳግም መምጣት ለመታደግ ሲባል ከማናቸውም ጋር ለመወያየትና ውህደት ለማድረግ ደጃቸው ዝግ አለመሆኑን ተናግረዋል። ኤኤንሲ እጃቸው ላይ ታሪካዊ ሽንፈት የገጠመው ሲሪል ራማፎሳ ለሁሉም ፓርቲዎች ባስተላለፉት መልእክት ለደቡብ አፍሪካውያን አንድነት ሲባል በጋራ መስራት እንዳለባቸው ጥሪ አቅርበዋል። ይሁን እንጂ ሽንፈቱ ፓርቲው ለሰራቸው ስህተቶች ይህን ውጤት ማግኘቱ ይገባው የነበረ መሆኑን የሚናገሩ ተንታኞችም አልጠፉም። ከ400 የብሔራዊ ምክር ቤት ወንበሮች ውስጥ 159ኙን በራሱ ተወካዮች መሙላት የቻለው የጸረ አፓርታይዱ ፊት አውራሪ የተሻለ ብሎ ካመነበት ፓርቲ ጋር ፕሬዝዳንቱን ለመሾም 14 ቀናት ብቻ የሚቀሩት መሆኑን የሀገሪቱን ህገ መንግስት ዋቢ አድርጎ የዘገበው ሮይተርስ ነው። ከሲሪል ራማፎሳ ጋር የማይሽር ጠላትነት ውስጥ ናቸው ተብለው በደቡብ አፍሪካ የአሜሪካ አምባሳደር ሮቢን ቢርጌቲ የተገለጹት ዙማ ምንም እንኳን የመዋሃድ ሀሳብ ቢመጣ ራማፎሳ የኤኤንሲ መሪ እስከሆኑ ድረስ የሚታሰብም አይደለም ሲሉ ተደምጠዋል። ባለፉት 6 የምርጫ ዘመናት በድል ሲጓዝ የነበረው ኤኤንሲ በ2019 ካገኘው የህዝብ ድምፅ አንጻር የ17% ያክል ማሽቆልቆል አሳይቷል። ከራማፎሳ ከስልጣን መውረድ ጋር አያይዘው ጋዜጠኞች ላነሱት ጥያቄ የፓርቲው ዋና ጸሐፊ ተቃዋሚዎችን ለማስደሰት ሲባል ፕሬዝዳንቱ ሊነሱ እንደማይችሉና የሚናፈስ ያሉትም ወሬ ሐሰተኛ መሆኑን ተናግረዋል። ወደዱም አልወደዱም ህዝባቸው የልቡን መናገሩን የሚመሰክሩት የ71 ዓመቱ ራማፎሳ የሆኑ ሌሎችም የፓርቲ መሪዎች ልዩነቶችን በጥበብና በማስተዋል ካልመሩ በመራጮች መካከል ቀውስ ሊፈጠር እንደሚችል የፖለቲካ ተንታኞች የስጋት ትንበያቸውን ያስቀምጣሉ።
በየቤታችን ግድግዳ የሚገኙ ፊደላትን በማቀናጀት ለኢትዮጵያውያን ያበረከቱትና የፊደል ገበታ አባት በመባል የሚታወቁት ተስፋ ገብረስላሴ ያረፉት ከዛሬ 24 ዓመታት በፊት በዛሬው ቀን ነበር። ታሪካቸውን መለስ ብለን ልናስቃኛችሁ ወደናል። በላይሁን ፍስሐ እንደሚከተለው አሰናድቶታል።
ኢትዮጵያ የራሷ የሆነ ፊደል ያላት ብቸኛዋ አፍሪካዊት ሀገር ናት። ፊደል ደግሞ ለንግግር ቋንቋ እንዲሁም ለጽሑፍ መሰረት መሆኑ ይታወቃል። ታዲያ ሀገራችን ኢትዮጵያም የራሷን ታሪክ ራሷ በቀረጸችው ፊደል እየጻፈች ከትውልድ ትውልድ ስታሸጋግር ኖራለች። ይህም በስልጣኔ ቀደምት ስለመሆኗ አንዱ ማሳያ ተደርጎ ሊወሰድ ይችላል። የካቲት 22 ቀን 1910 ዓመተ ምህረት በኢትዮጵያ ምድር አንድ ክስተት ሆነ። ቀኛዝማች ተስፋ ገብረስላሴ የተሰኙ ኢትዮጵያዊ እውቀት ይስፋ ድንቁርና ይጥፋ፣ ይህ ነው የኢትዮጵያ ተስፋ የሚል መፈክርን በራስጌው ያነገበና በአንድ ወገን ሀሁን በሌላ ወገን አቡጊዳን በመካከል የዮሐንስ መልእክትን የያዘ የፊደል ገበታን አዘጋጁ። እኚህ ሰው በዚያ አበርክቷቸው የተነሳ የፊደል ገበታ አባት በመባል ይታወቃሉ።
አሁን ትውሳልኝ ታዩን መሪ ጌታ መምህሬ አሃዱ መነሻ የእውቀት ጅምሬ።
ተስፋ ገብረስላሴ ቡልጋ ውስጥ ልዩ ስሟ አክርሚት በምትሰኝ አካባቢ ከአባታቸው ከመምህር ገብረስላሴ ቢልልኝና ከእናታቸው ወይዘሮ ስዕለ ሚካኤል ወልደ አብ ታኅሳስ 24 ቀን 1895 ዓመተ ምህረት ተወለዱ። ለቤተሰቦቻቸው ዘጠነኛ ልጅ የሆኑት ተስፋ ትንሽ ከፍ ሲሉ በአያታቸው አማካኝነት የቤተ ክህነት ትምህርትን እንዲማሩ ተደረጉ። የድቁና ማዕረግ አግኝተው በሚያገለግሉበት ወቅት በአካባቢው ለሚገኙ ምዕመናን የተለያዩ የጸሎት መጽሐፍትን ቀለም በመበጥበጥ በብራና ያዘጋጁ እንደነበር ስለ እርሳቸው የተጻፉ የታሪክ ሰነዶች ያመላክታሉ። ተስፋ አዲስ አበባን የተዋወቁት 14 ዓመት ሲሞላቸው ታላቅ ወንድማቸው ጋር በመጡበት ወቅት ነበር። ተስፋ ገብረስላሴ አዲስ አበባ መጥተው በቀጥታ ወደሚታወቁበት የጽሑፍ ሥራ አልገቡም። ይልቁንም ከዛፍ መቁረጥ ጀምሮ የውሃ ጉድጓዶችን እስከ መቆፈር ድረስ ያሉ ስራዎችን ዝቅ ብለው መስራት ችለዋል። በኋላ ላይም በብድር ባገኟት 75 ሳንቲም ሽቶ እየገዙ ከመሸጥ ተነስተው የግዙፍ ማተሚያ ቤት ባለቤት መሆን ችለዋል። በ1916 ዓመተ ምህረት አካባቢ የነበሩት አቡነ ቄርሎስ በሰው ኃይል የምትሰራ ማተሚያ ማሽን አመጡ። የተስፋንም ህልምና መሻት ተመልክተው እንዲሰሩበት አደረጉ። በዚህም ከዛ በፊት ሲያሰራጩ ከነበሩት የፊደል ገበታ ውጪ የተለያዩ ሃይማኖት ነክ መጽሐፍቶችን እያተሙ ማሰራጨታቸውን ተያያዙት። ተስፋ ገብረስላሴ ማተሚያ ቤት በሀገራችን የመጀመሪያው የግሉ ዘርፍ ማተሚያ ቤት ስለመሆኑ ይነገራል። ብርሃንና ሰላም የሚያሳትማቸውን ጋዜጦች፣ አዋጆችና ድንጋጌዎች በቀጥታ ተቀብለው የማሰራጨቱን ኃላፊነት ከማስታወቂያ ሚኒስቴር ወስደው በመዲናችን የተለያዩ አምስት አካባቢዎች ሱቆችን በመክፈት ያከፋፍሉም ነበር። ተስፋ ገብረስላሴ የፊደል ገበታን በመቅረጽ ብዙዎችን ከማይምነት ጨለማ ለማላቀቅ ካበረከቱት የማይፋቅ ደማቅ ታሪክ በተጨማሪ አርበኛም ነበሩ። በጣሊያን ወረራ ጊዜ ጸረ ፋሽስት ፕሮፓጋንዳዎችን በማዘጋጀት ለወገን ጦር በማሰራጨት አርበኞች በስነ ልቦናው ረገድ እንዲበረታቱ ታላቅ ስራን መስራታቸው ይነገራል። የኢትዮጵያ ፋና ብለው በሚጠሩት በራሪ ወረቀት ስለ ጣሊያን እንቅስቃሴ መረጃዎችን ያስነብቡ ነበር። ለዚህ አበርክቷቸውም ከነጻነት በኋላ ንጉሱ የቀኝ አዝማችነት ማዕረግን ሰጥተዋቸዋል። ቀኝ አዝማች ተስፋ ገብረስላሴ ከነጻነት በኋላ የነ ዮፍታሔ ንጉሴ፣ ከበደ ሚካኤል፣ የብላታ ህሩይ ወልደ ስላሴና የሌሎችንም መጽሐፍት ከደራሲያኑ እየተቀበሉ ያትሙም ነበር። የወገናቸው ፊደል አለማወቅ ያንገበግባቸውና ይቆጫቸው የነበሩት ተስፋ ቁጭታቸውን ወደ ተግባር ለውጠው የእልፎችን የእውቀት ጉዞ በፊደላት ዳዴ አስጀምረው ግንቦት 26 ቀን 1992 ዓመተ ምህረት በ97 ዓመታቸው ከ24 ዓመታት በፊት ልክ በዛሬው ቀን አርፈዋል።
ሀገሬ ዜናችን እንደቀጠለ ነው። አሁን ወደ አጫጭር ዜናዎቻችን ምናልፍ ይሆናል። በመጪው ሰኔ ወር በአራት ክልሎች የሚካሄደው ምርጫ ሰብአዊ መብቶችን ያከበረ እንዲሆን የኢትዮጵያ ሰብአዊ መብቶች ኮሚሽን አሳሰበ። ስድስተኛው ጠቅላላ ምርጫ ባልተካሄደባቸውና ድጋሚ ምርጫ እንዲካሄድ በተወሰነባቸው አካባቢዎች ሰኔ 16 ምርጫ እንደሚካሄድ መነገሩ ይታወሳል። በአራት ክልሎች ውስጥ በሚካሄደው ምርጫ በተመረጡ 200 የምርጫ ጣቢያዎች ላይ ባለሙያዎችን አሰማርቶ ክትትል እንደሚያደርግ ኮሚሽኑ አስታውቋል። በምርጫው ተሳታፊ የሆኑ ተፎካካሪ የፖለቲካ ፓርቲዎች፣ የመንግስት አካላት፣ የሲቪል ማህበረሰብ ድርጅቶችና የሚዲያ ተቋማት የሰብአዊ መብት መርሆችን እንዲያከብሩም ኮሚሽኑ አሳስቧል። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ከሀገራዊ ምክክር ሂደት ከግንቦት 26 ቀን 2016 ዓ.ም ጀምሮ ራሱን ማግለሉን አስታውቋል። ፓርቲው በስድስት ገጾች ያስቀመጠው መግለጫ የሀገራዊ ምክክር ኮሚሽን ማቋቋሚያ አዋጅ፣ የኮሚሽነሮች ጥቆማ፣ ገለልተኝነት እንዲሁም የኮሚሽኑ ተጠሪነት በአንድ ፓርቲ የበላይነት ለተያዘ ምክር ቤት የተሰጠ መሆኑን ገልጿል። ከወቅታዊ ሁኔታ አንጻርም ሰላማዊ የፖለቲካ እንቅስቃሴ ለማድረግ የሚያስችል ሁኔታ የለም ሲል ፓርቲው አስታውቋል። ከ12 ዓመታት በኋላ ለመጀመሪያ ጊዜ የኢትዮጵያ ሲቪል አቪዬሽን ደህንነት ዓለም አቀፍ ኦዲት መካሄድ መጀመሩ ተነገረ። ኦዲቱ በዓለም አቀፉ የሲቪል አቪዬሽን ድርጅት የኦዲት ባለሙያዎች የሚካሄድ መሆኑም ተሰምቷል። የኢትዮጵያ አየር መንገድን ጨምሮ የሌሎች አየር መንገዶች በረራና የሁሉንም የሀገሪቱን አየር ማረፊያዎችን ደህንነት ለማስጠበቅ እየተሰራ መሆኑንም የብሔራዊ መረጃና ደህንነት አገልግሎት ገልጿል። በኢትዮጵያ ለአቪዬሽን ደህንነት መጠበቅ ከአየር ማረፊያዎች፣ ከአየር መንገዶች ጸጥታና ከደህንነት አካላት ጋር የተጠናከረ ስራ እየተሰራ መሆኑም ተነግሯል። በሚሊዮን የሚቆጠሩ ናይጄሪያውያን በኑሮ ውድነት ምክንያት ለአመጽ መውጣታቸውን ተከትሎ ዋና የኤሌክትሪክ መቆጣጠሪያና ጣቢያው የኤሌክትሪክ አገልግሎት መስጠት ማቆሙ ተገለጸ። ከዚህ በተጨማሪ በሌጎስና አቡጃ አየር መንገዶች የሚደረጉ በረራዎች መሰረዛቸው ተነግሯል። በሀገሪቱ እየጨመረ የመጣውን የኑሮ ውድነት በመቃወም መንግስት ዝቅተኛ የደሞዝ ወለል በሚባለው 18 ዶላር ወይም 3000 ናይራ ላይ ጭማሪ እንዲያደርግ የሀገሪቱ ዜጎች ጫና እያደረጉ መሆኑን ቢቢሲ ዘግቧል። በመካከለኛው ምስራቅ ሰላምና መረጋጋት እንዲፈጠር ሲባል ሀገራት የፍልስጤምን ሉዓላዊ ሀገርነት እውቅና እንዲሰጡ የተባበሩት መንግስታት ገለልተኛ የባለሙያዎች ቡድን ጥሪ አቅርቧል። የሀገርነት ቅድመ ሁኔታው ለፍልስጤማውያን መብት መከበርም ይሁን ተጨማሪ ቀውስ እንዳይፈጠር በእጅጉ አስፈላጊ እንደሆነ ቡድኑ ባዘጋጀው ሰነድ አመላክቷል። ይህ የድርጅቱ ባለሙያዎች ጥሪ ከቀናት በፊት እንደ ኖርዌይ፣ ስፔን እና አየርላንድ ያሉ የአውሮፓ ሀገራት የፍልስጤምን ሀገርነት እውቅና ከቸሩ በኋላ የመጣ ነው ሲል አልጀዚራ ዘግቧል። በስዊዘርላንድ ለማካሄድ ያሰብኩትን የሰላም ጉባኤ ለማደናቀፍ ቻይና በአጽንኦት እየሰራች ነው ስትል ዩክሬን ከሰሰች። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ በመጪው ሰኔ 15ና 16 በስዊዘርላንድ ለማካሄድ በታቀደው የዩክሬን የሰላም ጉባኤ ላይ ሀገራት እንዳይሳተፉ ቻይና በትኩረት እየሰራች ትገኛለች ብለዋል። ባሳለፍነው አርብ ቻይና የዩክሬኑ የሰላም ጉባኤ የቻይናን መመዘኛዎችና ዓለም አቀፉ ማህበረሰብ የሚጠብቀውን ቅድመ ሁኔታ ማሟላት ባለመቻሉ ሀገራት በጉባኤው ላይ ለመሳተፍ አዳጋች ይሆንባቸዋል ማለቷ ተነግሯል። የዩክሬኑ ፕሬዝዳንት የወቀሳ ንግግር ታዲያ ለቻይና ምላሽ የሰጡበት ነው ተብሏል። በከባድ አደጋ ምክንያት አጥንት ሊሰበር ይችላል። በሳል ምክንያት ጠንካራ የምንለው የሰውነታችን አጥንት ተሰበረ ሲባል ማድመጥ ግን የተለመደ አይደለም። በቻይና አንድ ግለሰብ ይህ አጋጥሞታል ተብሏል። ወንድማገኝ አበበ እንደሚከተለው አሰናድቶታል።
የሰውነት ክፍላችን በሰው ሰራሽና ተፈጥሮ አደጋዎች ምክንያት የአጥንት ስብራት ሊያስተናግድ ይችላል። አንድ ግለሰብ የአጥንት ስብራት አጋጥሞት ወደ ሆስፒታል ቢሄድ የሕክምና ባለሙያዎች ግምት ከባድ አደጋ አጋጥሞት ነው የሚል ይሆናል። ከወደ ቻይና የተሰማው ዜና ግን የስብራት አደጋ መንስኤው አስገራሚ ሆኗል። በቻይና ፉጂያን ግዛት በሚገኘው የሁለተኛ ደረጃ የሕዝብ ሆስፒታል ላይ ያጋጠመው ዜና አስገራሚ ሆኗል። ዶክተሮችንም አመራምሯል። የመገናኛ ብዙሃንንም ቀልብ ስቧል። ለሕክምና ከመጡት አንዱ የሆነው የ35 ዓመቱ ሚስተር ዬ ከባድ የሆነ ስብራትን አጋጥሞት ወደ አጥንት የሕክምና ክፍል አቅንቷል። በሕክምና ክፍሉ ተገቢውን ሕክምና እያገኘ የነበረው ሚስተር ዬ የአጥንት ስብራት መንስኤውን ለሐኪሞች ሲያብራራ በሳል ምክንያት እንደሆነ ይገልጽላቸዋል። በሳል ምክንያት እንዴት የአጥንት ስብራት ሊያጋጥም ይችላል ሲሉ የተገረሙት የሆስፒታሉ የአጥንት ሐኪሞች እንዲህ አይነት ክስተት ሲመለከቱ የመጀመሪያቸው መሆኑን ይገልጻሉ። የታካሚያቸውን የቀደመ የህመም ታሪክ መጠየቅ የጀመሩት የሕክምና ባለሙያዎቹ በሳል ምክንያት ላጋጠመው የስብራት አደጋ አንዳች አመላካች ነገሮችን እናገኛለን ሲሉ ተስፋ ያደርጋሉ። ሚስተር ዬ ከዚህ ቀደም ከባድ የሳል ህመምና የሆድ ቁርጠት እንዳጋጠመው ለሐኪሞቹ የገለጸ ሲሆን ሐኪሞቹ በአንጻሩ አሁን ካጋጠመው የስብራት አደጋ ጋር እንዴት ሊያያዝ እንደሚችል ግራ አጋብቷቸው ቆይቷል። በ35 ዓመት የዕድሜ ክልል ላይ የሚገኙ ግለሰቦች ጠንካራ የሰውነት አቋምና ጠንካራ አጥንት እንደሚኖራቸው የሚጠቁሙት የሕክምና ባለሙያዎቹ የታካሚያቸው የአጥንት ስብራት መንስኤ የአመጋገብ ችግር ሊሆን እንደሚችል ጠርጥረዋል። በሳል ምክንያት የአጥንት ስብራት ያጋጠመው የ35 ዓመቱ ግለሰብ የአካል ብቃት እንቅስቃሴን የማያደርግና በካልሽየም የበለጸጉ ምግቦችን የማያዘወትር መሆኑን ተከትሎ የአጥንት መሰበር እንዳጋጠመው የሕክምና ባለሙያዎቹ ሰፊ ግምትን አስቀምጠዋል።
ተመልካቾቻችን፣ ከሀገሬ ቴሌቪዥን ለዕለቱ ያዝንላችሁ ዜናዎቻችን እነዚህ ነበሩ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ከቀሪ ሀገሬ ቴሌቪዥን መሰናዶች ጋር ጤና ይስጥልኝ።